ሰላም ጤና ይስጥልን፣ እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት ከፊት ለፊታችሁ የምትመለከቱትን ምርጥ የሆነ የላዛኛ አሰራር በጣም ነው የሚጣፍጠው፣ ትወዱታላችሁ። አብራችሁን ቆዩ። አመሰግናለሁ። ላዛኛውን ለመስራት መጀመሪያ የሚያስፈልገን ራሱ ሱሱ ነው። ሱሱን ለመስራት እንግዲህ እዚህ ጋር ድስት ጥጃለሁ። ድስቱ ከጋለልኝ ወይም ከሞቀልኝ በኋላ የ olive oil ተጠቅሜያለሁኝ። ቤታችሁ ውስጥ ባለ ዘይት መጠቀም ትችላላችሁ። እሱ ዘይት ከሞቀ ስጋን የጨመርኩትኝ የተፈጨ ስጋ ያስፈልገናል። የስጋው መጠን እንግዲህ እናንተ እንደ ፍላጎታችሁ ማድረግ ትችላላችሁ። እኔ እዚህ ጋር የተጠቀምኩት ለእናንተ ግልጽ ለማድረግ 300 ግራም የተፈጨ ስጋ ነው የተጠቀምኩኝ። ከዛ እሱን ምራቁን ዋጥ ካደረገ በኋላ ስጋው ማለት ነው ውሃውን ከመጠጠልኝ በኋላ ሽንኩርት ሁለት ራስ ሽንኩርት እዚህ ጋር ከትፌ ያዘጋጀሁት አለ፣ እሱን ጨመርኩኝ። እሱን ከጨመርኩኝ በኋላ አንድ ላይ ስጋውና ሽንኩርቱ እስኪዋሃድ ወይም ትንሽ እስኪበስል ድረስ እጠብቀዋለሁኝ። እዚህ ጋር የጨመርኩኝ አንድ ሶስት ራስ የሚሆን ነጭ ሽንኩርት፣ ራስ ማለቴ ያው ራሱ አንዱ ትልቁ ሳይሆን አንዳንድ ፍሬ ማለት ነው። ሶስት ፍሬ ነጭ ሽንኩርት ነው የተጠቀምኩኝ። እሱ ትንሽ ከተዋሃደልኝ በኋላ አንድ የሻይ ማንኪያ ያልሞላ በርበሬ ጨምሬያለሁ። በጣም ትንሽ ነው። ካዋሃድኩኝ በኋላ እዚህ ጋር የጨመርኩት የቲማቲም ሰልሳ ወይም ድልህ ነው። እኔ ብዙ አላበዛም፣ 3 የሾርባ ማንኪያ ነው የምጠቀመው። ምክንያቱም ምን አለ መሰላችሁ ሰልሳውን ስናበዛው ላዛኛው ብዙም አይጣፍጥም፣ የመሆምጠጥ ባህሪ ስላለው ከቻልን ማለት ነው fresh ቲማቲም ብንጠቀም እመርጣለሁኝ እኔ ማለት ነው። ጭማሪ ካስፈለገ ግን ሰልሳ ስናደርግ በጣም ትንሽ ብናደርግ ጥሩ ነው ብዬ አስባለሁ። ከዛ ሁሉንም አንድ ላይ እስኪዋሃድ በጣም በእሳቱን ቀንሰን ቢያንስ ለ30 ደቂቃ እያቁላላሁት ከዛ በኋላ አብረን እንገናኛለን። እዚህ ጋር የጨመርኩት አንድ አራት ፍሬ የሚሆን ካሮት ፈቅፍቄ እሱን ተጠቅሜያለሁ። ካሮት እንደዚህ አትክልቶችንም እናንተ የፈለጋችሁትን አትክልት መጨመር ትችላላችሁ። የፈረንጅ ቃሪያ መጨመር ትችላላችሁ። እኔ ያልጨመርኩበት ምክንያት ብዙ ጊዜ የፈረንጅ ቃሪያ ትንሽ እኔ እንጃ ጣዕሙ ደስ ስለማይለኝ ነው ያልጨመርኩት። እሱን ከፈለጋችሁ መጨመር ትችላላችሁ። እዚህ ጋር የምጨምረው ለላዛኛ ለመስራት ወሳኝ ነው ወይም ጥሩ ነገር ነው ብዬ የማስበው ባዝሊካ በጣም ከሁሉም ነገር ያስፈልገናል። የላዛኛው ጣዕም እንዲኖር ይጠቅመናል። ወይም ደግሞ በአማርኛ ባሲሊ ይባላል መሰለኝ፣ እንደዛ ነው። ከዛ ጥቁር ቅመም፣ ቤታችሁ ውስጥ ያለውን ቅመም የምትወዱትን ቅመም መጨመር ትችላላችሁ። እንደዚህ እያደረግን በደንብ አድርገን ለአንድ ለ10 ደቂቃ እንዲዋሃድልን እና አሁን የጨመርኩት ጨው ነው። እዚህ ጋር ደግሞ ብዙ ሰልሳ ድልህ፣ የቲማቲም ድልህ በዛ አድርጋችሁ የምትጨምሩ ከሆነ እንትን አድርጎ ትንሽ የስኳር ጨምሩበት፣ ቢያንስ ልክ የጨው ያክል ማለት ነው። ጣዕሙን ትንሽ ተመጣጣኝ እንዲያደርገው የቲማቲሙ ኃይል በደንብ ያጠፋዋል ኃይሉን እና ትንሽዬ ስኳር ብትጨምሩበት ጥሩ ነው። በጣም ትንሽ ልክ ጨው አለ አይደለ? ጨው እንደጨመራችሁ የጨው መጠን በእጃችሁ ቁንጥጥ አድርጋችሁ ማለት ነው። በስተመጨረሻ ስልሳችን ይህንን ይመስላል። እንደዚህ አድርጋችሁ ቀጠን አድርጋችሁ ተውት። ምክንያቱም ላዛኛ ሰርተን ለምሳሌ ዛሬ በልተን ካልጨረስነው ለነገ ከተረፈ በጣም ድርቅ የማለት ባህሪ ስላለው መረቁን እንደዚህ በመረቅ ስትተውት ልስልስ ይልልናል ማለት ነው። እና ላዛኛ ይሄን ፓስታን የተጠቀምኩትኝ የላዛኛ ፓስታ cheese ያስፈልገናል እሱን ለመስራት ማለት ነው። እዚህ ጋር ደግሞ ነጭ ሱስ ሰርቼ ያዘጋጀሁታለኝ። የእሱን ቪዲዮውም ከዚህ ቪዲዮ ቀጥሎ እለቅላችኋለሁኝ። እዚህ ጋር ያደረኩበት ምክንያት ስለሚረዝም ብዬ ነው። ከዛ በሱስ መጀመሪያ ፓስታውን ሳናደርግ ሱስ እንጨምራለን። ለምን መሰላችሁ? በታች የሚያስፈልገን ሱስ ፓስታው እንዳይደርቅ ወይም ሁሉም ፓስታ እንዲበስል ያደርጋል። ምክንያቱም መጀመሪያ ፓስታ ካደረጋችሁ ፓስታው ይደርቃል እና ይቃጠልብናል። ስለዚህ በመጀመሪያ ሱስ ነው የሚያስፈልገው። ከዛ በእንደዚህ መልኩ እንደረድራለን ማለት ነው ፓስታችን። ይሄ ፓስታ መቀቀል ምናምን አያስፈልገውም፣ የተዘጋጀ ፓስታ ነው። በጣም ቀላል ነው። እንዳያችሁት አሰራሩ በጣም ቀላል ነው። ትንሽ የሚከብደው ስልሱን ለመስራት ትንሽ ሰዓት ይወስዳል እንጂ ምንም ከባድ አይደለም። ከዛ ያው ነጭ ሱስ እጨምርበታለሁ። ከዛ ትንሽዬ cheese ያስፈልገናል። Cheese ኡም እንዲያያዝልን ይጠቅማል፣ እንዲጣበቅ። ከዛ እንደዛ እያደረግን እየደረደርን፣ እኔ የስንት ደረደርኩ መሰላችሁ? አራት ደረጃ እንደዛ ነው የሰራሁኝ። እናንተ አሁን ስልሱ ስላነሰኝ ነው እንጂ እቃዬ ከዛ የበለጠ ይይዛል። እቃ ደግሞ መሆን ያለበት የምታደርጉት ወይም የምትሰሩበት oven ውስጥ የሚገባ ሳህን መሆን አለበት። እንደዚህ አይነት የሰራሚክ ሊሆን ይችላል ወይም የገዛዝ ምንድን ነው የሚባለው የጠርሙስ እሱም ሊሆን ይችላል። ለማንኛውም የ oven ቢሆን ተመራጭ ነው። ከዛ በተመሳሳይ መልኩ መጀመሪያ ሱሳችንን እንጨምራለን። ከዛ በኋላ ነጩን ሱስ፣ ከዛ በኋላ cheese፣ ከዛ በኋላ ያው ፓስታውን እያደረግን እየደረደርን ከዚህ ደርሷል ማለት ነው። ይሄ የመጨረሻ ነው። እንደውም ትንሽ ሱሱ አንሶኛለኝ። ከዛ ሶሳችን እንጨምራለን። በ200 ዲግሪ ቢያንስ ከ45 ደቂቃ እስከ አንድ ሰዓት፣ አንድ ሰዓት ለአንድ ሰዓት ወይም ልታወጡት 10 ደቂቃ ሲቀር በአልሙኒየም እናሽገዋለን። አሁን ከዛ ልናወጣ ማለት ነው። በስሎ ልናወጣው 10 ደቂቃ ሲቀር አልሙኒየም እናወጣዋለን ማለት ነው። አስለቅቀን እንደገና oven ውስጥ እናስገባዋለን። ምክንያቱም የላይኛው በደንብ ቆንጆ color እንዲሰጠን የላይኛው ክፍል፣ ምክንያቱም አልሙኒየም ስላለው በደንብ አይበስልም የላይኛው ክፍልና ሊወጣ ሲል አልሙኒየሙን እናነሳለን። ይኸው በእንደዚህ መልኩ ላወጣ 10 ደቂቃ ሲቀር በስተመጨረሻ ይሄንን ይመስላል ማለት ነው ተመልካቾች። ይሄን ቪዲዮ እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like ኡን ግጩ እና የዛሬ ቪዲዮ ይሄንን ይመስል ነበር። በሌላ ቪዲዮ እስክንገናኝ ሰላም።